ፍቅር ቦታውን እየሳተ ነው እንዴ? መሪውን እየለቀቀ ነው መሰል። አፍቃሪው በዛ። ፍቅር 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 ነዋሪው ነው እንጂ እኮ የጠፋው አፍቃሪው በዝቷል። ፍቅር ደግሞ ሲኖር ነው ደስ የሚለው፣ ሲወራ ሳይሆን ሲኖር ነው። እንደምታዩት በየሚዲያው ወድጃለሁ ወድጃለሁ፣ እሷ ወደድኳት እሷ ወደድኳት የሚለው በዝቷል። የፈኪ አፍቃሪዎች በጣም እየበዙ ነው። ኧረ ምን የፈኪ ብቻ፣ የዙዙ family፣ ዙዙ family ራሱ አፍቃሪዋ ከዚህ በፊት የሆነ ስሙ ማን ነበረ? አደም ነው ምናምን የሚባል ልጅ፣ እሷን አምጡልኝ ወላሞች ይገኛሉ እያለ ነበር። እውነት ፍቅር መሪውን ለቀቀ እንዲህ? ቤተሰብ ተሳስቷል አይደል? ካለ ቦታው እየሄደ ነው። አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ቤተሰብ እንደምናላችሁ፣ ሰላም ሰላም፣ ክርስቲያን ወገኖች ሁላችሁም በያላችሁበት እንደምናላችሁ። ለዚህ ለቤት አዲስ ከሆናችሁ subscribe፣ share፣ like በማድረግ ያበረታቱን ማለት ነው። እንግዲህ ዛሬ በአዳዲስ ነገሮች መጥቻለሁኝ። እህታችን ፈኪ ትላንትና እንግዲህ በቤቷ መታ ነበረ። ረዱ እንግዲህ ብድግ ብድግ እያለች ነበረ። ስለ ኢብሮ አንቺ ምን አገባሽ እያለች ብዙ ስትናገራት ነበረ። እንደውም ደምሽ በወንድ ነው ወይ የሚሰራው እያለች ከፍ ዝቅ ስታደርጋት ነበረ። ረዱ መስመርሽን የሳትሽ መሰለሽ ማለት ነው። መስመር አንዳንድ ጊዜ ሲሳት እንግዲህ የሚናገረውን አይታወቅም። ዛሬም በቤቷ እንግዲህ ፎቶ ለቃለች። ይለይልናል፣ ፍጥጫው እንደቀጠለ ነው ብላለች። እንግዲህ ደግሞ ዛሬ ምን እንደምትል አናቅም። ምን እንዳሰበች ባናቅምም ያው በቤቷ መታለች። እንግዲህ ስትመጣ እናውቃለን ማለት ነው። ረዱ ግን ትንሽ ወጣ ያልሽ ይመስላል እና ገባ በይ ወደ ውስጥ ማለት ነው። ወጥተሻል፣ መስመርሽን ለቀሻል እና እንደ ዘመኑ አፍቃሪዎች መስመርሽን ስተሻል፣ ገባ በይ ወደ መስመርሽ ማለት ነው። በመቀጠል ደግሞ የፈኪ አፍቃሪ ነኝ ብሎ በሙቤ ቤት መጥቷል ማለት ነው። ከአፍቃሪው ይልቅስ ሙቤ ነበር ያሳቀኝ ማለት ነው። እንግዲህ እኔን እዚህ ውስጥ አታጥምደኝ፣ አታስገባኝ፣ ብቻህን እዛው ተናገር እያለ ነበረ። እንግዲህ እወጋቸዋለሁ ምናምን እያለ ነበር። እንግዲህ ውጊያው ከማን እንደሚጀምር ታውቃላችሁ? አኪድ ከማን የሚጀምረው? ከለምለም ነው። እንግዲህ ያው አፍቃሪ ሆኖ እወጋቸዋለሁኝ፣ ይቆራርጣቸዋለሁ ካለ አይ ሰው የምትወጋ እንደው ለእሷ ስትሆናት አለ ብለህ ነው። ፍቅርን ማስተዋል፣ ፍቅር ማስተዋልን ይፈልጋልና ፍቅር ማውራትን ሳይሆን መኖርን ይፈልጋል። ስለዚህ ሰዎቹን እወጋቸዋለሁ ካልክ ለእሷ የምታስፈልጋት አትመስልም። ኧረ መጀመሪያ ስለ ወንዲ ነው ወላ ተሳስቶ ሱሪ እናንተን አልብሰውት ነው። የሙቤ comment ደግሞ የእሱ ፀጉር ከእሷ ፀጉር ይበልጣል አላለም። አይተዋል እንደ ሙቤ ቆየ ፈኪን ፀጉር ማለት ነው። ምን አይነት አባባል ነው? Commentator ኦች ራሱ ሲያስቁ የነበር አይተዋል ወይ ዳብሰዋል ወይ? ኧረ እንደው commentator ኦች እኮ ማለት የቦይ ውሃ ናቸው። በቃ ወላሂ ለአዚም ወይ ዝም ብለው አያዩ አይተው አይወጡ ካልጻፉ አይሆንላቸውም። ደግሞ ማሻላ ተባረከላ ብያለሁ። Comment የሚጽፍ ሰው በጣም ደስ ይለኛል። ያኔ እኔ ግን አልወድም፣ አይቼ ነው የምወጣው ብዙ ጊዜ ማለት ነው። እና commentator ኦች የቦይ ውሃ በዛም በቃ በዛም ፈሰስ በዛም ፈሰስ ይሉታል። እና ሙቤን አይተኸዋል እያሉ ሲያጨናንቁት ነበር። እንግዲህ እውነትም እኔም ልጠይቅህ አይተዋል እንዲህ ሙቤ የእሷ ፀጉር የእሱ ፀጉር ከእሷ ፀጉር ይበልጣል ያልከው እዚህ ላይ አንድ ጥያቄ አለኝ። አፍቃሪው ደግሞ መጀመሪያ እንግዲህ ወንድ ወንድ ሆነና ከዛ በኋላ ፍቅር ፍቅር ትላለህ ማለት ነው። ፍቅር መኖርን ይፈልጋል ማውራትን አይደለም። ስለዚህ እንግዲህ ኑር መጀመሪያ ኑር። ፈኪ እንግዲህ ለምንድን ነው ፎቶዬን የፖሰትሽው በሰላምሽ የሆነ እያለች መታለች። በቤቷ ምሷ ራሷ share አድርጋው share ዋ community ላይ በሰላም ነው ፎቶዬን የለጠፍሽው ብላለች። እሷም እንግዲህ አሳስቧታል ማለት ነው። ረዱ እንግዲህ ሰከን በረድ በይ ማለት ነው። እንግዲህ በኢብሮ አትምጭባት። ኢብሮ ማለት ለእሷ ምን እንደሆነ እያወቅሽ በኢብሮ አትምጭባት ማለት ነው። ወጣ በሉ የሰው ሰው ያንን ሰው ያረፈበትን አይን ሌላ ሰው ካረፈበት ጥሩ ስላላደለ ረዱ ሰከን ብለሽ ሰብሰብ በይ፣ ሰብሰብ ወጥተሻል ከመስመርሽ ሰብሰብ በይ ማለት ነው። እንደገና ደግሞ ለምለም በተናገረችው ሀይሚ የጋሽዬ ልጅ አይደለችም ያለችው የሀይሚ ደጋፊዎች ቁጣ አስነስተዋል ማለት ነው። ቲክቶኩ ተጥለቅልቋል። በለምለም ይዘቀዝቋታል፣ ያጋድሟታል፣ ምን ይሏታል፣ እንዴት የሚስጥር ታወጫለሽ ይሏታል ምናምን። በነገራችን ላይ መወለድ ቋንቋ ነው። ዋናው ማሳደግ ነው። ሰው መወለድ ቋንቋ ነው በእውነት። ስለዚህ ብዙም አይሰማችሁ። መናገር የለባትም ነበረ፣ ግን እኮ ለምለም ስለተናገረችው ነው እንጂ ከዚህ በፊትም እኮ ብዙ ሰው ተናግሮታል ይሄንን ነገር። የቡታጅራ ልጆች አይደለችም እያሉ ሲያወሩ ነበር። ያው ግን ሊፈምሱ መስሎን ነው እንጂ ለምለም ስለተናገረችው አይክፋችሁ፣ ምንም ማለት አይደለም። አዲ ዋናው ነገር መወለድ ቋንቋ ነው። እዚህ ደረጃ ላሳደጓት እንደ ቤተሰብ ሆና እስካሁን ስላለች ምንም ችግር የለውም። ግን ትሰበራለች፣ ጥሩ አይደለም ምናምን ለምትሉ ደግሞ ሀይሚ እንደዚህ አይነት ልጅ አትመስለኝም። ስለዚህ አብሽሩ። ለምለም ግን ፈረደብሽ፣ በቃ ገና ያጥቡሻል። ቲክቶከሮች ጋር የማይገጠም ግጥሚያ ጋር ነው የገጠምሽው ለምለም ማለት ነው። በተረፈ ለዚህ ለቤት አዲስ ከሆናችሁ subscribe አድርጉ። ወዳችኋለሁ። ሰላም አለይኩም ወራህመቱላሂ ወበረካቱ።